ሰላም ጤና ይስጥልኝ የተወዳችሁ ናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን እኔ ደህና ነኝ። ይህ ናይል አካዳሚ ነው። ናይል አካዳሚ አማርኛ ለጀማሪዎች እያስተማርን እንገኛለን። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ለሌሎችም መማር ለሚፈልጉ፣ አማርኛ ማንበብና መጻፍ ለተቸገሩት አዳርሱላቸው። በውስጥ መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም ልታናግሩን ትችላላችሁ። ዛሬ ይዤላችሁ የመጣሁት ደግሞ እግር በሌላቸው ፊደላት ብቻ ቃላትን እንዴት አድርገን መመስረት እንደምንችል እያንዳንዱን የምናይ ይሆናል። እስከ መጨረሻው አብራችሁን ቆዩ። እዚህ ጋር የምናየው የመጀመሪያው ምንድን ነው የሚለው በአሌታሃ ነው። አሌታሃ ሀብት ሀብት ይላል። የመጀመሪያዋ አሌታሃ ነች። አሌታሃ እግር የሌላት ፊደል ነች። ስለዚህ በዚች ፊደል የምመሰርተው የመጀመሪያው ሀብት ይላል ማለት ነው። ሀብት ሀብት። ሁለተኛው ሀገር ሀገር። ሀሳብ። መጀመሪያ ፊደላትን በደንብ እያንዳንዱን ከለየን በኋላ ዝግ እያልን ደግሞ ፊደላትን ሁለትም ሶስትም እያደረግን፣ መጀመሪያ ሁለት ፊደላትን በአንድ ላይ በማገጣጠም፣ ከዛ ደግሞ ሶስት አራት እዛም በላይ በመጨመር ቃላትን እንመሰርታለን። ከቃላት ከፍ ስንል ደግሞ ሙሉ ትርጉም የሚሰጡ አረፍተ ነገርን መጻፍና ማንበብ እንችላለን። የሁሉም መሰረት ግን አሁን እናንተ ቅድሚያ መስጠት ያለባችሁ መጀመሪያ ፊደላትን በደንብ በደንብ ማጥናት አለባችሁ። ብዙዎች ቃላት ምስረታ ነው የምትፈልጉት፣ ግን ይህ አይደለም ዋናው ትልቁ ነገር። መጀመሪያ ስራችሁ መሆን ያለበት ምንድን ነው? የመጀመሪያው ፊደላትን በደንብ ጥርት አድርጋችሁ ካወቃችሁ በኋላ ፊደላትን ደግሞ ሁለትም ሶስትም በአንድ ላይ በማጣመር ቃላትን ትመሰርታላችሁ። ቃላትን ከመሰረታችሁ በኋላ ደግሞ ከፍ እያላችሁ ስትሄዱ ሙሉ አረፍተ ነገርና እንዲሁም ምንባብ ማንበብና መጻፍ እንድትችሉ የሚያደርጋችሁ የመጀመሪያው መሰረቱ ምንድን ነው? ሆሄያትን አገጣጥሞ ማንበብ። ሆሄያትን አገጣጥሞ ማንበብ ፊደላትን መለየት ይሆናል ማለት ነው። አንዳንዶቹ ደግሞ ረዥም ቪዲዮ ስታዩ እንደው ይህን መቼ ልጨርሰው ነው ብላችሁ ከወዲሁ የምታቋርጡት አላችሁ። ስለዚህ ቪዲዮውን እስከ መጨረሻ ማየት ይልመድባችሁ። ማንኛውም ሰው ቪዲዮውን እስከ መጨረሻ ማየት አለበት። እስከ መጨረሻ ካላያችሁት ምንም ጥቅም አታገኙበት። የሰው ልጅ የሆነ ቦታ ላይ ውሎ መጥቶ ምግብ እርቦት ለመብላት ይፈልግና እንደው በሳህኑ የሞላ ምግብ አግኝቶ አይ ይህን እንዴት አድርጌ ጨርሰዋለሁ ብሎ ስለማይተወው፣ ለሆዳችን ወይም ለራሳችን ለኑሯችን ምግብ እንደሚያስፈልገን ሁሉ ለአእምሮም እውቀት ያስፈልገዋል። ስለዚህ የእውቀት ምግብ ለመመገብ ደግሞ የተሰጣችሁን ትምህርት እስከ መጨረሻው ቪዲዮውን ሳትሰለቹ ለማየት ሞክሩ። ስንቀጥል ሁለተኛው እግር የሌለው ፊደል ደግሞ መ ነው። መ መልክ መልክ መልክ። መሬት መሬት መሬት። መሆን መሆን መሆን። ሶስተኛ ላይ የምናገኘው ደግሞ እግር የሌለው ፊደል ንጉሱ ሰ ተብሎ ይጠራል። ንጉሱ ሰ። ሰላም ሰላም። ሰበረ ሰበረ ሰበረ። ሰከረ ሰከረ ሰከረ። ከዚህ ቀጥሎ የምናገኘው ፊደል ደግሞ ረ የሚባለውም እግር ከሌላቸው ፊደላት ውስጥ የሚመደበው ፊደል ነው። ረመዳን ረመዳን ረመዳን። ረከሰ ረከሰ ረከሰ። ረመጥ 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 ረመጥ። ከዚህ ቀጥሎ የምናገኘው አሁንም እግር የሌለው ፊደል ማን ነው? ወ ወ ወቅት ወቅት ወቅት። ወሳኝ ወሳኝ ወሳኝ። ወራት ወራት ወራት። ፈ ፈም እንደምታዩት እግር የሌለው ፊደል ነው። እዚህ ላይ የምናያቸው እያንዳንዳቸውን እግር የሌላቸውን ብቻ ነው እያየን ያለው። ፈጠራ ፈጠራ ፈጠራ። ፈተና ና ፈተና ፈተና። ፈለገ ፈለገ ፈለገ። ይህ ፊደል ይሄ ቃል ሁለት ትርጉም ይሰጣል። ስታጠብቁትና ስታላሉት ፈለገ ይሆናል፣ ፈለገም ይሆናል ማለት ነው። ሁለት ትርጉም መስጠት የሚችለው ሲጠብቅና ሲላላ ነው። ስለዚህ ፈለገ ልትሉት ትችላላችሁ፣ አሊያም ደግሞ ፈለገ ልትሉት ትችላላችሁ ማለት ነው። ከዚህ በመቀጠል ደግሞ የምናየው ጸ የሚባለው እግር የሌለው ፊደል ነው። ጸ የሚባለው እግር የሌለው ፊደል ጸ ሀ ይ። ጸ ሁለት አይነት ጸ አለ። ጸሎቱ ጸ እና ፀሐዩ ጸ። ጸሎቱ ጸ ካልነ የትኛው ነው የሚሆነው? ሁለት እግር ያለው ነው የሚሆነው። ሁለት እግር ያለው 8 ቁጥር የሚመስለው ሁለት እግር ያለው ነው ጸሎቱ ጸ ማለት። ይሄኛው ፀሐዩ ጸ ነው። ፀሐዩ ሰ ደግሞ እግር የሌለው ፊደል ከሚባሉት ጋር የሚመደብ ነው። ጸ ሀ ይ ብለን እንጽፋለን ማለት ነው። ፀሐዩ ጸ የተባለው ፀሐይ ብለን ስንጽፍ በእንደዚህ አይነት ስለምንጽፈው ነው። ጸጉር ጸጉር ጸጉር። ጸጥታ ጸጥታ ጸጥታ። አ ይሄ ደግሞ አይኑ አ ወይም ዜሮ አ የምንለው እግር የሌለው ፊደል ነው። አሁንም አይኑ አ ወይም ዜሮ አ ብለን የምንጠራው ማለት ነው። ብዙ ጊዜ አንጠቀመውም። አልፋው አ ወይም ለሚመስለውን አ ነው ብዙ ጊዜ ጽሁፍ ላይ የምናገኘው፣ እኛም እየጻፍን የምንጠቀምበት ያኛው ነው። ይሄኛው ግን አይኑ አ ወይም ዜሮ አ ብለን እንጠራዋለን ማለት ነው። እንጠራዋለን። አይን ብለን ስንጽፍ በዚህ ስለምንጽፍ አይኑ አ እንዲባል አድርጎታል። ስለዚህ እዚህ ጋር ይዤላችሁ የመጣሁት ደግሞ አረብ አረብ አረብ። አድዋ አድዋ አድዋ። አውደ አውደ አውደ። ከዚህ ጋር ደግሞ በሁለተኛ ፊደሎች ብቻ እግር የሌላቸው ሆኖ በሁለተኛ ፊደሎች ብቻ ነው። እነዚህ ጋር በአንድ መስመር የጻፍኩላችሁ እግር የሌላቸው ፊደላት ሆኖ በሁለተኛው ቅጥያ ያላቸው ሁለተኛ ፊደላት ምንድን ነው የሚሆነው? በቀኝ በኩል ቅጥያ ይኖራቸዋል። ሙሉ ማንኛውም ከሀ እስከ ፐ ያሉ ፊደላት ከረና ከፈ ውጪ ሁሉም በቀኝ በኩል ሁለተኛ ፊደላት ቅጥያ ይኖራቸዋል። ስለዚህ እዚህ ጋር ያመጣሁላችሁ በቀኝ በኩል ቅጥያ ያላቸው ፊደላትን ነው። እያንዳንዳቸውን አብረን እንይ። ሁ ለ ት ሁለት ሁለት። ሙከራ ሙከራ ሙከራ። ሱዳን ሱዳን ሱዳን። ውስጥ ውስጥ ውስጥ። ፉጨት ፉጨት ፉጨት። ኡማ ኡማ ኡማ። ከዚህ ጋር ደግሞ በሁለት ባለ ማለት እግር የሌላቸው ፊደላት ሆነው ግን ደግሞ ሁለት ሆሄ ብቻ በአንድ ላይ አጣምረን የሰጠነው ነው። ሁለት ሆሄ ብቻ እዚህ ጋር እያንዳንዱ የምታያቸው መጨረሻ ዳር ያሉት በሁለት ሆሄ ብቻ እንዴት አድርገን ቃል መመስረት እንደምንችል እዚህ ጋር የሚያሳይ ነው ማለት ነው። መሪ መሪ መሪ። ሰጠ ሰጠ። ወር ወር ወር። ፈራ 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 ፈራ። ጸጋ ጸጋ ጸጋ። አጼ አጼ አጼ። ቤተሰብ፣ ዛሬ ያየናቸው እግር የሌላቸውን ፊደላት እያንዳንዳቸውን በመጀመሪያ ፊደሎች ብቻ ወሳኝ ወሳኝ የሚባሉ ቃላትን መስርተናል። ከዛ በተጨማሪ ደግሞ ሁለተኛ ፊደሎች ላይ እግር በሌላቸው ሁለተኛ ፊደሎች ላይ የተወሰኑ አይተናል። እንዲሁም ሁለት ፊደላትን ብቻ እንዴት አድርገን አጣምረን ቃል መመስረት እንደምንችል እያንዳንዳቸውን አይተናል። የዚህ ቻናል በድጋሚ አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ለሌሎች አዳርሱ። መጻፍ ማንበብ ለተቸገሩ ሁሉ share እያደረጋችሁላቸው ቢሆን መልካም ነው። በውስጥ መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም ልታናግሩን ትችላላችሁ።
አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ ተመኘሁ።